ሰላም ሰላም፣ ውድ የተከበራችሁ የ YouTube channel ተከታታዮች እንዴት አደራችሁ? እንዴት አረፈዳችሁ? Pancake ልሰራ ነው፣ በቀላል ማለት ነው። ቀላል ነገር ነው ላሳያችሁ። እዚህ ጋር baking powder አለ፣ ቫኒላ አለ፣ ሁለት እንቁላል አለ። እዚህ ጋር ይታያል ካሜራው። እዚህ ጋር የኔ የዱቄቱ ጊያዝ አንድ ኩባያ፣ እኔ አንድ ኩባያ ነው የሚለው ቁጥር አንድ ኩባያ ማለት ነው። ስኳር አለ እዚህ ጋር ወተት፣ fresh ወተት ማለት ነው፣ የላም ወተት። እዚህ ጋር حليب ኒዶ እንዴት እንደምጨምር እንግዲህ ጊያዝን እኔ እዚህ ጋር አንድ ኩባያ ነው ያደረኩት ዱቄቱ ማለት ነው። ስለዚህ እኔ የማደርገው አንድ ማንኪያ ተኩል حليب ኒዶ ማለት ነው። ቫኒላ baking powder በዚህ አንድ ማንኪያ ነው የማደርገው። ለአንድ ኩባያ አንድ ማንኪያ ነው የማደርገው። ያው ትንሽ ጨምርበት፣ ዱቄቱ ትንሽ ስለጨመርኩበት ማለት ነው። እዚህ ጋር ወተቱን አንድ ኩባያ ነው ያደረኩት። ለአንድ ኩባያ ዱቄት አንድ ኩባያ ወተት ነው ያደረኩት። እዚህ ጋር fresh ወተት ማለት ነው። እንትን pancake በኋላ ከጋግራችሁ በኋላ ያኔ ቢቀመጥ ለአንድ ቀንም ለሁለት ቀንም ሊቀመጥ ስለሚችል አይደርቅም። ወተቱን ከፍሪጅ እንዲያወጣችሁት ሳይሆን መጨመር ያለባቸው ማለት ነው። እንትን አድርጉት፣ ለብ አድርጉት። ግን ያኔ በጣም መሞቅ የለበትም። በቃ ቀዝቃዛው እንዲጠፋ ማለት ነው። ያኔ በጣም እንዳይሞቅም ቀዝቃዛም እንዳይሆን ማለት ነው። እኔ ስኳር እዚህ ጋር ስንት ነው የማደርገው? አራት ነው የማደርገው። ምክንያቱም ያው በቸኮሌት ስለሚበሉ በጣም መብዛት የለብኝም። ይሄን ማንኪያ ነው የምጠቀመው እኔ ስኳሩ። አንድ፣ ሁለት፣ ሶስት፣ አራት። እንዲያው ለምናልባት ብዬ ትንሽ ጨምሬበታለሁኝ፣ ምክንያቱም ዱቄቱ ላይም ስለጨመርኩኝ ማለት ነው። ይህ እዚህ ጋር እንደዚህ ታደርጋላችሁ። እኔ ሁለት እንቁላል ነው የምጨምረው። ይኸው ቫኒላ ስታደርጉበት ደግሞ ያኔ የእንቁላሉ ሽታ ይጠፋል። ምርጥ ነው የሚያደርገው። ክፍት የለም እንጂ እኔ በክዳኑ ነው የማደርገው። ይታያችኋል። ክዳኑ የቫኒላው ክዳን ማለት ነው። የእንቁላሉ ስባሪ እንዳይገባባችሁ ጥንቃቄ ማድረግ አለባችሁ። በነገራችን ላይ ማለት ነው እንትን ስታደርጉ ያኔ ወተቱን ስታደርጉ ሊወፍርባችሁ ሊቀጥንባችሁ ስለሚችል ችግር የለውም ብትጨምሩበትም ወተት ከወፈረባችሁም ወተት ጨምሩበት፣ ከቀጠነባችሁም ደግሞ ዱቄት ጨምሩበት እና እንዴት እንደሚቦካ ደግሞ እንትኑ ያኔ መወፈሩ መቅጠኑ ስኳሩ እስከሚሟሟ ድረስ እንትን ማለት አለባችሁ ማለት ነው። ያኔ የስኳሩ ድምጽ አለ ስታማስሉት ማለት ነው። ቀላል ነገር ነው። ማርያም በቃ ቁርስ ይሄንን ስሪ ቢባል ደስ ይለኛል። ምክንያቱም በጣም ያፈጥናል፣ በጣም ማለት ነው። ምርጥ ነው። ያው እስከነ ሊጡ ሊጥ ባያለሽ ወይ እንዳትሉኝ፣ ግን ስኳር መቅመስ ወዳለሁኝ።
እንቁላል
እየሰራች ነው በያት። ያው ሴትዮቷ አምጪ እያለች ነው። አያችሁ አርፍጄ ነው ዛሬ የገባሁት። በረዶ ኧረ ሞልቶልሻል። በረዶ ችግር የለም። እያየሽ ነው ግን ካሜራማኗ ካሜራማን አታውሪ እያለች ነው፣ እንዳታናግሪያቸው እያለችኝ ነው። በነገራችን ጨው ረስቻለሁ። ጨው ጨው እስኪ አታጩህ አንቺ ደግሞ ቀስ በይ። ጨው አይ እንግዲህ አወፍሬዋለሁ ሊጡን እኮ ባለፈው እናቴ። ምን በላሽ?
መቅጠኑ በጣም ሳይወፍርም በጣም እንትን ሳይልም እንደዚህ መሆን አለበት። ያው ጣዋ እዚህ ጋር አድርጌያለሁኝ። እንዴት ነው የምቀርጸው? አንቺ ያው ጣዋ እዚህ ጋር አድርጌያለሁኝ። ካሜራው እኮ ዞሮበታል እራሱ አንቺዬ አይቆጥርም መሰለኝ ነው። 5 ደቂቃ ነው። ኧረ እናቴ ድረሽ። በድጋሚ እመጣለሁ። እንዴት እንትን እንደሚል ማለት ነው። እንዴት እንደ ከለሩን ደግሞ አሳያችኋለሁ፣ እመልሳለሁ። ይኸው እንዴት እንደማደርግ እንግዲህ ገያዙ ነው እውት ጣዋው እጅግ ሳይሞቅ ሳይቀዘቅዝ ነው መሆን ያለበት። ምክንያቱም ስኳር መብዛት የለበትም፣ ማነስ የለበትም። ምክንያቱም ያኔ ከለሩ በጣም ቆንጆ ሆኖ ነው የሚወጣላችሁ። እስከሚወጣ ጠብቂ። ያኔ ብዙ እንትን ስለማይል ይኸው እንዴት እንደሚነፋ እንግዲህ ተመልከቱ፣ እንዴት እንደነፋ ሲንቀሳቀስ። በነገራችን ላይ ካሜራው ላይ አይታይም መሰለኝ በደንብ ማለት ነው። በጣም ተነፍቷል። ይኸው ታያችሁ ከሆነ ተነፍቷል እንደምታዩት ማለት ነው። ከአንድ ማንኪያ በላይ ስታደርጉት ግን ውስጡ እንትን እንዳይልባችሁ ያኔ እሳቱን በጣም ቀንስ አድርጋችሁ ማድረግ አለባችሁ። ምክንያቱም ስኳር ከበዛ ስኳር ሀሊብ ኒዶ እንትን ካለው ያኔ ከውስጡ ሳይበስል እንትን ይለላችሁ እንትን አይልላችሁም ማለት ነው። ያኔ ከውስጡ ሳይበስል ከላይ ይቃጠልባችኋል። ይኸው አያቆይም። ጣዋ ላይ ስትሰሩ ራሱ እንደዚህ ትምህርት ቤት ለልጅ ምን ልቋጥር። በነገራችን ላይ ማርያምን ትምህርት ቤት ልጆች እንትን የምታደርጉ ማለት ነው። ነይ መሰሜራ እንቺ ትምህርት ቤት የምትልኩ ልጆች ማለት ነው። ምን ልቋጥረው lunch box ያኔ የሴትዮቹ ኃላፊነት ያለባችሁ ሰዎች ማለት ነው። አይጨንቃችሁም? የእውነት እኔ ትምህርት ባለ ሰዓት እንዴት እንደሚጨንቀኝ ምን ልቆጥር box ውስጥ እና ይሄ ቆንጆ ነው። አሪፍ ይኸው ይህን ይመስላል ያለው ነገር እና ሲቀነብር አይቆይም። ምርጥ ነው። ሰርታችሁ ሞክሩት። በእግዚአብሔር like፣ comment፣ subscribe፣ share አድርጉ። አረ subscribe አድርጉልኝ። Subscribe እያነሳ እንደው መከራዬን በላይ ማርያምን ዛሬ እያየሁት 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 ወረደ። እናቴን ትናንትና ወዲያ 100 ምናምን ገብቼ 90 ምናምን አስገባኝ። ትናንትና ደግሞ መልሼ 100 ገብቼ እንደገና 88 አወረደኝ። አረ ምን ጉር ነው? ምን ጉር ነው? ማርያምን ምን ጉር ነው? የእውነት ተስፋ የሚያስቆርጥ ነው እግዚአብሔርን። አንበጫረኩት በአንድ እጄ ይዤ በአንድ እጄ እንትን እያልኩ የነገር ልጅ እስክቴ ይኸው እዚህ ጋር የወጣሁት ማርያምን ምርጥ ነው። ምርጥ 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 ማለት ነው። እንዴት እንደ እንትን እንዲያለ እንደነፋ ማለት ነው። እና ያው ሊጡ ግን ትንሽ ነው የሚመስለው፣ እንትኑ ትልቅ ስለሆነ ነው። እሺ ያው አንድ ኩባያ ነው የሰራው በነገራችን ላይ ብዙም እንትን የሚል ስለሌለ፣ በተረፈ subscribe አድርጉ በእግዚአብሔር።